ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? እንግዲህ በዚህ ምሽት ደግሞ ሌላ መረጃ ደግሞ ይዘንላችሁ መጥተናል። ቀን በሌላ መረጃ ነበር የቀረብነው። አሁንም ከፓስተር አለማየሁ ጋር ሌላ ፕሮግራም አለን። በዛ ላይ እንግዲህ የእናንተ ተሳትፎ እንዲኖርም ከወዲሁ እናሳስባለን። መልእክቶቻችሁን የምታደርሱን ወገኖች እግዚአብሔር አብዝቶ ይባርካችሁ። አሁንም የእናንተ አብሮነት አይለየን። ይህንን ፕሮግራም ደግሞ ካሁኑ ለሌሎች ወገኖች ደግሞ በማጋራት እኛ ጋር እንድትተባበሩ በጌታ ፍቅር እንጠይቃለን። አሁን አጠገቤ ፓስተር አለማየሁ አለ። እንዴት አመሸ ፓስተር?
እንደምን አመሸ ወንድሜ ይልቃል።
እግዚአብሔር ይመስገን። ቀደም ሲል እንግዲህ ሌላ መረጃ ነበረን። አሁን ደግሞ ማምሻውን ደግሞ በርካታ መረጃዎች እየተሰሙ ነው የሚገኙትና እስኪ እጅ ላይ ካሉት መረጃዎች ተነስተን ወደ ሌላው ደግሞ እናልፋለን።
አመሰግናለሁ። እንግዲህ ምንድነው የተከሰተው? በአውሮፓ ህብረት በስውር አንድ ስብሰባ ተደርጓል። በዚህ ስብሰባ ላይ ምንድነው ዩክሬን ያቀረበችው አንድ ሀሳብ አለ። ከዚህ በፊትም እኛ አልዘገብነውም እንጂ በጆ ባይደን ጊዜ ፕሬዚደንት ፑቲንን ለመግደል እቅድ ተደርጎ ከአንዴም ሁለቴ ሶስቴ ተሞክሮ ከሽፏል።
ከሽፏል።
እና በዚህ በስውር ስብሰባ በተደረገው ምክክር ፑቲን እንዴት መግደል ይቻላል የሚል ከፍተኛ ውይይት ተደርጓል። እንግዲህ ይሄ ውይይት የዩክሬን ፓርላማ አባል የሆኑት አሌክስ ጎንቸሮክ የሚባሉ የዩክሬን ሰው ናቸው ያቀረቡት።
ይህን መረጃ።
ይህንን ሀሳብ ያቀረቡት ፑቲን መገደል አለባቸው የሚሉት።
አለባቸው። Okay።
እንግዲህ የዩክሬን ዓላማ ምንድነው? የፑቲን መገደል የኒኩለር ጦርነት እንደሚያስነሳ ስለምታቅ በዓለም ላይ የኒኩለር መሳሪያ ይዘው ጦርነት እንዲከሰትና ሌላውን ይዞ ለመጥፋት የተደረገ ነው።
ይሄ በዩክሬን በኩል ነው ወይስ የአሜሪካንም?
ሀሳቡ የቀረበው በዩክሬን በኩል ነው። በሚስጥር የተደረገ ስብሰባ ነው እና ሀሳቡ የቀረበው ምንድን ነው? በዩክሬን በኩል ነው። ምንድን ነው? ፑቲን ከተገደሉ የኒኩለር ጦርነት እንደሚነሳ ያውቃሉ። ዘለንስኪ የፈለጉት ነገር ምንድን ነው? አሁን ከዚህ በኋላ አሜሪካ ወታደራዊ ድጋፍ እንደማታደርግላቸው እየገባቸው መጥቷል። አሜሪካ ወታደራዊ ድጋፍ የማታደርግ ከሆነ የአውሮፓ ሀገሮችም ተሰላችተዋል በጦርነቱ። ቀን ባቀረብነው የአውሮፓ ሁኔታዎች ውስጥ ያሉትን ነገሮች ተመልክተናል። ስለዚህ ተሰላችተዋል እና ምንድነው መገደል አለበት ነው፣ ፑቲን መገደል አለበት ብለው ነው የሚያቀርቡት። ትልቁ ውስጣዊ እንድምታው ግን ፑቲን ሲገደል የኒኩለር ጦርነት እንደሚነሳ ታውቅ። እንደውም ባይደን መረጃው የወጣው እኮ ከስልጣናቸው ከወረዱ በኋላ ነው መረጃው የወጣው። ምንድነው ሰውየውን ለመግደሉ ሶስተኛ ዓለም ጦርነትን ያፋጥነዋል። በኒኩለር የአሜሪካም ሕዝብ ሊያልቅ ይችላል። ወደ አሜሪካ
ዞሮ ዞሮ እኮ የጨለማው መንግስት እኮ እቅድ ነው።
ይሄ ነው። ነገር ግን በጣም የሚገርም ነገር ይሄንን ሀሳብ ጀርመንና ፈረንሳይ አጥብቀው ተቃውመውታል። አጥብቀው ተቃውመውታል። እንግዲህ የነዛ ሀሳብ ምንድን ነው? የኒኩለር ጦርነት ማስነሳት ነው። በቀላሉ ለማስነሳት እንዲቻልና ጦርነቱ ውስጥ እንግዲህ ምንድነው ዘለንስኪ በጣም ብዙ ጊዜ ኔቶ ወደ ጦርነቱ እንዲገባ ገፍተዋል። ኔቶ ግን ዘው ብሎ በስውር፣ ያው በስውር አለበት፣ ግን በፊት ለፊት
መጋፈጥ አልፈለገም።
አውጆ አልገባም ወደ ጦርነቱ። ስለዚህ ይህንን ለማድረግ ይሄ ብዙዎችን ያስደነቀና ያስገረመ ነገር ነው።
እንደው በተያያዥነት ይሄ እኮ ቀላል እኮ ጉዳይ አይደለም እኮ አሁን ያነሳው። ዩክሬን እኮ ፑቲንን ለመግደል እንደው ይክሸፍባት እንጂ ታላላቅ ጀነራሎችን በስውር የመግደል፣ ባለስልጣኖችን የመግደል እኮ ሙከራ አድርጋለች። የተሳካላትም አለ።
አዎ፣ ዩክሬን ብቻ አትመስለኝም። እዚህ ውስጥ ሲአይኤም ያለ ይመስለኛል። እነዚህ ጀነራሎች ሲገደሉ አንደኛው የኒኩለር ጠበብት ነው እና የሀገሪቱን የ nuclear war እንትን የሚመራ ነው የተገደለው፣ በሩ ላይ የተገደለው ጀነራል ከዚህ በፊት ዘግበነዋል። ስለዚህ ያ ነገር ምንድን ነው? የዩክሬን አቅም ያንን ያደርጋል። የዩክሬን የስለላ አቅም ወይም የደህንነት አቅም አሁን ባለው ሁኔታ ያደርጋል ብዬ አላስብም። ይሄ በባይደን ጊዜ ስለሆነ ሰውዬ የተገደለው እንግዲህ የፈለጉት ፑቲንን ነበረ። ፑቲንን መግደል ስላልተቻለ አንድ ሰው፣ አንድ የተማረ ሰው፣ አንድ በዛ ነገር ላይ እውቀት ያለው ሰው፣ አመራር የሚሰጥ ሰው ማሳጣት ጦርነቱን እንትን ይለዋል የሚል እንድምታ አለ። ግን ቀላል ነው ማለት አይደለም። ስለዚህ ይሄ ነገር ምንድን ነው ይበልጥ ይበልጥ አውሮፓን ምስቅልቅል የሚያደርግና የሚያጠፋ ነገር ነው። ነገር ግን ፈረንሳይና ጀርመን አውሮፓን የሚመሩት ፈረንሳይና ጀርመን ናቸው በኢኮኖሚም በምንም። ስለዚህ ፈረንሳይና ጀርመን ይህንን አጥብቀው ተቃውመዋል። እቅዱን አልተቀበሉም እንጂ እቅዱን በስውር በተደረገው ስብሰባ ላይ
ጊዜው አይደለም ነው
አልተቀበሉትም። የሚያስከትለውን መዘዝ ያውቃሉ። ገብቷል። የሚያስከትለውን መዘዝ ያውቃሉ። እነሱ ምንድን ነው መሰለህ አሁን እነ ፈረንሳይ የነ ጀርመን እድምታ አሜሪካ ማነው ሶቪየት ህብረትን ራሽያን ወይም በኢኮኖሚ በማዳከም በጦርነት በማዳከም ወደኋላ መመለስ ነው እቅዳቸው እንጂ ወደ nuclear war ውስጥ መግባት አይፈልጉም። ምክንያቱም የሚጠፉት መጀመሪያ እነሱ ናቸውና ያ እንትን አለ። ሌላው በትናንትናው ዕለት እንግዲህ ትናንትና ማለት ነው ኔታንያሁ ወደ አሜሪካ በረዋል። ወደ አሜሪካ በረዋል። ከአሜሪካ ፕሬዚደንት ዶናልድ ትራምፕ ጋር ይገናኛሉ ተብሎ ይጠበቃል። የውይይታቸው ርዕስ ይሆናል ተብሎ የተገመተው ሁለት ነገር ነው። አንደኛው ቀጠናዊ በጋዛ ሁኔታ ላይ ያለ ነው። እንግዲህ ጋዛ ላይ ያላቸው አቋም ፕሬዚደንት ትራምፕ ግልጽ ነው። ጋዛውያን ወደ ግብፅና ዮርዳኖስ እንዲሰፍሩ ነው የሚፈልጉት። ጋዛ በመሰረቱ 80% የወደመች ከተማ ነች። በዚህ ጉዳይ ላይ ውይይት ይደረጋል የሚል ነው ያለው እና ቀጠናዊ አካባቢ ያለውን ውይይት ይደረጋል ነው ያለው። ይሁን እንጂ ኢራን ከወዲሁ ማስጠንቀቂያ ሰጥታለች። ምንድን ነው የሰጠችው ማስጠንቀቂያ? በጋዛም ይሁን በእኛ ላይ የሚወሰነው ማንኛውንም ውሳኔ የማንቀበልና እርምጃ የምንወስድ መሆኑን ከወዲሁ እናሳውቃለን የሚል እንድምታ ያለው።
ይሄ እኮ ፓስተር እኮ ግልጽ ነው አይደል? እንደው እቺ የጋዛና የእንትን ተብሎ እንደው ሽፋን ይሰጠው እንጂ መንፈሳዊ እኔ በእኔ እምነት ያው official አያርጉት እንጂ ምንም ጥያቄ የለውም። በግል የሚነጋገሩት ነገር እንዳለ እኮ ይገባናል አይደለ?
አዎ።
መቅደሱን በተመለከተ እዛ አካባቢ በተመለከተ እንደሚወያዩ እኮ ይሄ ሳይታለም የተፈታ ነው። ለዚህ ነው አሁን ኢራን ከወዲሁ defend እያደረገች ያለችው ግልጽ ስለሆነ።
አዎ፣ ምንድን ነው መሰለ እንግዲህ አሁን ጋዛውያን ወደ ጋዛ ተመልሰዋል። የእስራኤል እንትኖች ያው የሰሜን ጋዛ ላይ አሉ፣ የእስራኤል ወታደሮች አሉ። ግን እዚህ ጋር አንድ መረጃ ልስጥ። በሲና በረሃ ባለው ማለት ራፋ በራፋ ሸለቆ ነው የሚሉት እሱ ላይ የአሜሪካም የጋዛም የእስራኤልም ወታደሮች ጋዛን ለመዘጋት ገብተዋል። በግብጽ በኩል የአሜሪካም ወታደሮች አሁን ደግሞ የአውሮፓ ወታደሮችን እዛ ጋር ለማስፈር እቅድ አለ።
የአሜሪካንም ወታደር የአውሮፓው ምንም በተመለከተ ነው?
እንግዲህ
ጸጥታን በተመለከተ ነው።
አሁን ይኸውልህ ውጥልፍልፍ የሚሆነው ነገር እዚህ ጋር ነው።
ምልህ ግራ አጋቢ
አየህ፣ ጦርነቱ እኛ ያልነው በተለይ በጋዛና ሶሪያ በኩል አይደለ ጉግማንጉግ ጦርነት የሚደረገው።
ይሄን ለምን እንዳነሳውበት አውቃለህ? የአውሮፓ በአብዛኛው እነዚህ አሁን ጀርመን፣ ፈረንሳይና ስፔን አይደሉ ብዙ ጊዜ የእስራኤልን እንትን ሲቃወሙ ነው የምንሰማው።
እንግዲህ ምን እንደሆነ አዎ፣ አሁን ምንድን ነው የአሜሪካ ወታደር በዛ እንዲሰፍር ተፈልጓል።
የፍልስጤምን መንግስት ያበረታቱ።
አንዱ ምንድን ነው መሰለ እንግዲህ አዎ፣ ተጽዕኖ አድርገው ከጋዛ ለማስወጣት የተፈለገ ይመስላል።
አዲስ መረጃ ነው።
እንግዲህ የአውሮፓ ወታደር ስንል የጀርመን፣ የፈረንሳይ ሳይ የኔቶ የተውጣጣ ወታደር።
ይሄ እኮ ማለት እኮ በቃ እንደገና ራሻን ሊስብ ነው ማለት ነው።
እመጣበታለሁ። ራሻም የዋዛ አይደለችም።
አይደለችም።
በዚህ በኩል ከኢራን ጋር ከተርኪ ጋር ሆና
የተባለው ሊፈጸም
ያው አዎ ወደዛው እያመራ ነው፣ ወደዛው እያመራ ነው። እና ይሄ እንግዲህ በእንዲህ እንዳለ አንድ ደግሞ የሚያስደነግጥ አውሮፓንም እና አሜሪካንንም እስራኤልንም ያስደነገጠ ነገር ኢራን አድርጋለች። ኢራን ምንድነው አንድ ባለስቲክ ሚሳይል
ይፋ አድርጋለች፣ ስያሜም አለው።
ሞክራለች። አዎ ስያሜም አለው። እምነት የሚል ባላስቲክ ሚሳኤል ሞክረዋለች፣ አስመርቃለች በትናንትናው ዕለት።
ቆይ እንደው ምን ይመስላል? ቆይ እንደምታው አሁን ባለፈው ጋዛ የሚል ሰው አልባ ድሮን እንትን ብላለች። አሁን ደግሞ
ምንም እኮ የተገለጠ እኮ ነው።
አይ ምልህ እንትኑ ይሄ ውስጣዊ መልእክቱ ውስጣዊ መልእክት ስላለው እኮ ነው። ባለፈው ዘመቻ አላስካ በሚል ከኋላ support አድርጋ ይሄ ነገር እንዲፈጠር አድርጋለች፣ በእስራኤል ላይ እርምጃ እንዲወሰድ። እነዚህን እንደው ነጥብ እንትኖቹን ስንገጣጥማቸው ነጥቦችን ወደ አንድ ነገር እንደው የሚወስድ አይመስልህም?
አሁን ምንም እንትን የለም። አሁን ምንድነው የኢራን ትልቁ ዓላማ ጽዮናዊት የተባለች እስራኤልን ማጥፋት ነው። የኢራን ትልቁ ዓላማ ይሄ ነው። እስራኤል የምትባል ሀገር አላውቅም ባይ ነች። የሚገርም ደግሞ እስራኤል የምትባል ሀገር እንድትመጣ ያደረገች ሀገር ደግሞ ራሷ ነች።
አንዷ እሷ ናት። አዎ በዘመናት የእስራኤል
ሸሪክ የነበረች ነበር፣ መጠለያ የነበረች ነበረች። ማለት አያቶላሆቹ ከመምጣታቸው በፊት፣ Islamic አብዮት ከመምጣቱ በፊት
Judaism ራሱ እኮ በጣም በገሃድ እኮ ይፈጸም
ምንም ጥርጥር የለውም። ምንም ጥርጥር የለውም። ይሄ ሁኔታ ነው። አሁን እንግዲህ ያለው ነገር እዛ ላይ ጣራ ደርሶ የመሳሪያ ፉክክር ውስጥ የወታደራዊ አቅም ፉክክር ውስጥ መግባታቸው ይሄ ነው። ይሄ ነው የሚያመለክተው።
እኔ እንደው የምልህ እንደው ዳበር ለማድረግ ውይይታችንን እኔም አንዳንድ ብዥታዎች ስላሉ ነው። አሁን ይኸውልህ ኢራን እስላማዊት ሀገር ናት። በዚህኛው side ደግሞ እነ ሳውዲ አረቢያ እነ ኤሚሬትስ ደግሞ እንዲሁ የእስላማዊ ሀገሮች ናቸው። ብዙ ጊዜ ድምጻቸው ሲጎላ አይሰማም በዚህ በጋዛ ጉዳይ ላይ፣ እንዲሁም የለም ማለት ትችላለህ። የኢራን ድምፅ ለምንድን ነው እንደዚህ ሊጎላ የቻለው? ዋነኞቹ የእስላም ሀገሮች፣ ሙስሊም ሀገሮች በዝምታና እንደው አለ አይደለ በእንትን ነው እያዩ ያሉት በለዘብተኝነት።
እንግዲህ ምን መሰለህ፣ አሁን የጎግ ማንጎግ ጦርነቱን ከሚያደርጉ ሀገሮች መካከል አንዷ ራሽያ ነች። ራሽያ ደግሞ ማን ጋር ነው? ከኢራን ጋር ሆና ነው የምታደርገው። አሁን የትንቢቱ ቃል እኮ እየተፈጸመ ያለበት ሁኔታ ነው ያለው እና መቅደሱ እንዳይሰራ ከሚደረገው ትግል ውስጥ አንዱ እንዳይሰራ እያደረገች ለማድረግ እየታገለች ያለችው ኢራን ነች። በእርግጥ ሌሎቹ አረብ ሀገሮች ይፈቅዳሉ አይፈቅዱም? አይፈቅዱም። ግን ሌሎች አረብ ሀገሮች በአሜሪካ የኢኮኖሚ ተጽዕኖ ስር የወደቁ ናቸው። እስትንፋሳቸው የተያዘው እዛ ጋር ነው። እነ ሳውዲን ስታይ፣ እነ ባህሬንን ስታይ፣ እነ ኩዌትን ስታይ ገብቶሃል። አሁን ትንሽም እስራኤልን በመቃወም እየተፍለጨረጨረ ያለው የየመኑ ሀውቲ ነው። ሌሎቹ የአሜሪካ ምን ብዬ ስውር ቅኝ አገዛዝ የምትለው አይነት በለው።
ጥገኞች ናቸው።
ጥገኞች ናቸው። የኢኮኖሚ ጥገኞች ናቸው። አንደኛ የአሜሪካ ወታደራዊ military በባህሬን አለ። ተመልከት፣ በእነዚህ አካባቢ ሀገሮች ላይ አሜሪካ የበላይነቱን ወስዳለች። በኢኮኖሚ በምን ትስስር ይዛቸዋለች። እንዴት ነው ሊቃወሙ የሚችሉት? ስለተያዙ ነው እንጂ ይህንን ሀሳብ ደግፎ አልነበረም። ሌላው ይህንን በጣም በእስራኤል ላይ anti የነበረችው ሊቢያ ነች። ሊቢያ ሽባ አረጓት። ግብፅ ነች። የግብፅ military የሚረዳው ደግሞ በማን በአሜሪካ ነው የሚረዳው።
አሜሪካ ነው።
ለዚህ ጆርዳንም ስትል ጆርዳንም የሚረዳው በአሜሪካ ነው። ስለዚህ አሁን ጆርዳንና ግብፅ ይቀበላሉ አይቀበሉም፣ እሱ ሌላ ነገር ነው፣ በሂደት የምናየው ነው። ግን አንቀበልም ብለዋል ባፋቸው። ግን ምንድን ነው የሚሆነው? አንዱ ምክክራቸው እዚህ ጋር የሚያተኩር ይመስለኛል። አንዱ ምክክራቸው እዚህ ጋር የሚያተኩር ይመስለኛል። እና ኢራን ደግሞ ልክ ኔታንያሁ እንደወጡ ማስመረቋ ምንድን ነው እንድምታው? ዋ ነው መልእክት ነው።
ያው መልእክት ነው፣
ለምን በለኝ እንግዲህ አንዱ ሌላው ይነጋገሩበታል ተብሎ የተገመተው የኔታንያሁ ወደ አሜሪካ መሄድ ማቅናታቸው ጉዳይ ምንድን ነው? የኢራንን የኒኩለር ጣቢያ መምታትና የሚቻልበትን ሁኔታ ስለመመካከር ነው። ገብቶሃል? ያንን የኒኩለር ጣቢያ እንዴት ማውደም እንችላለን የሚለውን ነገር ሊመካከሩ ነው አንደኛው ሄዱት። እና ይሄ ምክክር ምንድን ነው የሚያመጣው የሚለው ለዚህ እኮ ነው ኢራን ቀደም ብላ ሚሳኤሉን አስመረቀች፣ አሳየች። ይሄ ብቻ አይደለም። አሁን ላይ እስራኤል ኢራንን መምታት ትችላለች ወይ? ለምን እንዳልኩ ታውቃለህ? አሁን ለ20 ዓመት የሚቆይ ሁለንተናዊ ስምምነት ከራሽያ ጋር አድርጋለች። ከዚህ የተነሳ ራሽያ አሁን ላይ ምን እያደረገች ነው ያለችው ብለን ስንመለከት ኢራንን እያስታጠቃቻት ነው ያለችው። እንደውም አንዳንድ የወታደራዊ ጠበብቶች በዚህ ሚሳኤል ጀርባ፣ አዲስ በተመረቀው ሚሳኤል ጀርባ ራሽያ አለች ነው የሚባለው። ለምን መሰለህ? ሚሳኤሉ በምንም አይነት የአየር መቃወሚያ detect መደረግ አይችልም። Detect እንዳይደረግ በአፍንጫው ላይ የተገጠመለት ነገር አለ።
ቴክኖሎጂው
አዎ የተራቀቀች። ስለዚህ ይሄ ሁኔታ መከሰቱ ቀጠናውን የበለጠ አስጊ አድርጎታል። እንግዲህ ዛሬ እና ትናንት ይመካከራሉ ብለን እናስባለን። አንድ እንደውም በጣም የገረመኝ አንዳንዶች ይህንን ሲሉ የልብ ሐኪማቸው አብሮ ነው ሄደው ለምንድን ነው በዚህ አጣዳፊ ሊሄዱ የቻሉት በህመም ላይ ሆነው በእንደዚህ አይነት ሁኔታ ላይ ሆነው በአጣዳፊ የሄዱበት ምክንያት ምንድን ነው የሚለውን ነገር ሌሎችም አንስተውታል። እንግዲህ ያለን ይሄ ነው። እኛ ታዲያ ምን እንሁን የሚለውን ነገር ደግሞ ከእግዚአብሔር ቃል ለእኛ የእኛ ተስፋ ምንድን ነው? በዚህ ዓለም እንደዚህ እየተበጫጨቀች ከሆነች የእኛ ተስፋ ምንድን ነው? ምን ተስፋ አለን? ተስፋ አለን። የተባረከ ተስፋ አለን። ሃሌሉያ
አሜን።
ጌታ ኢየሱስ ክርስቶስ ዮሐንስ ወንጌልን ስታጠና እሄዳለሁ ሲላቸው ሰግተው ነበረ። ደቀ መዛሙርቶቹ ሰግተው ነበረ። ምክንያቱም ከእሱ ጋር የነበራቸው life ህይወት፣ ብዙ ነገር ሁሉን ትተው ደግሞ ተከትለውት ስለነበረ ፍጻሜያችን ምንድን ነው የሚሆነው የሚል ነገር ስጋት አድሮባቸው ነበረ። ግን ዮሐንስ 14 ከቁጥር 1 እስከ 4 ያለውን ደግሞ እስቲ እንየው። እንደዚህ ያለ ልባቸው አይታወክ፣ እየታወከው ነበር፣ ተረብሸው ነበር። አሁን እኛም ልንረበሽ እንችላለን እኮ በሚሆነው በየጊዜው በሚሆነው ነገር ልንታወክ እንችላለን፣ ልንረበሽ እንችላለን። እንደዚህ ነው ያላችሁ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ። ዛሬ የመታወክ ሳይሆን በእግዚአብሔር ልንታመን ያስፈልጋል።
እውነት ነው።
በእግዚአብሔር በጌታ ልንታመን ያስፈልጋል። የእግዚአብሔር ቃል የታመነ ቃል እንደሆነ ተረድተን በእርሱ ልንታመን እርሱን ልንደገፍ ያስፈልጋል። ለምንድን ነው የምንታመነው? በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባላልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄ ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበት ታውቃላችሁ፣ መንገዴንም ታውቃላችሁ። እመጣለሁ። በቃ ይሄ ነው ተስፋችን። እመጣለሁ። መኖሪያ አለን፣ ስፍራ አለን፣ የተዘጋጀልን ቦታ አለ። ክብር ለኢየሱስ ይሁን። ለዚህ ነው በእኔ እመኑ ያለው። ዓለም ነውጥ ስትሆን ልናምነውና ልንደገፈው የሚገባው በጌታ ነው።
እውነት ነው።
ነገ ምን እንደሚከሰት አናውቅም። ዓለም ላይ በጣም ከሚገርም ነገር ወንድም ይልቃል፣ ፖለቲካው እየተለዋወጠ ነው። ጎራው እየተለዋወጠ ነው። እዚህ ነው ያልከው ሰው እዚህ ነው። በቃ ድብልቅልቅ የሚል እንዴት ነው ጤፍንና የሆነ ነገር እንደባልቀህ ልቀም እንደመባል አይነት ሆኗል። ዓለም አሁን ያለው ፖለቲካ ይዘት ተወሳስቧል።
ተወሳስቧል።
ስለዚህ ድንገት ክርስቶስ ሊመጣ ይችላል። ድንገት የእግዚአብሔር ልጅ ኢየሱስ ክርስቶስ ሊመጣ ይችላል።
አሜን።
ስለዚህ ይህንን አውቀን እኛ ደግሞ ይሄ ቤት አዘጋጅቶልን ሊወስደን የሚመጣውን ጌታ፣ ከሱ ጋር ለዘላለም እንድንኖር የፈለገውን ጌታ ለመቀበል
ዝግጁ
መዘጋጀት አለብን እላለሁ። ሻሎም ሻሎም። ጌታ ኢየሱስ ይባርካችሁ። የእግዚአብሔር ሰላም፣ ጸጋ፣ ምሕረት፣ ቸርነት ከሁላችሁ ጋር ይሁን። Like፣ share፣ subscribe አድርጎ በ screen ኑ ላይ በምታዩት ደግሞ ቁጥሮች አገልግሎታችንን እንደወደዳችሁ፣ እንደፈቀዳችሁ፣ በልባችሁ እንዳሰባችሁ እንድደግፉ በኢየሱስ ክርስቶስ ስም እጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩልን። ለሌሎችም ደግሞ በማስተላለፍ መልእክቱን ከኛ ጋር አብራችሁ እንደተለመደው አገልግሉ እንላለን። ተባረኩ። ሻሎም።
የእግዚአብሔር ስም የተባረከ ይሁን። በጣም እግዚአብሔር አብዝቶ ይባርክ ፓስተር። በጣም ድንቅ መልእክት ነው እንግዲህ በዚህ ምሽት ያቀረብክልን። እንደው እንደ ተጨማሪ እኔ ልቤን ሞቅ ስላለው ነው በዚህ በተስፋ ዙሪያ የነገርከን። እንዲያው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 ላይ እንዲህ ይላል፣ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና፣ ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝ እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ይላል፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁም የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለም። እንግዲያስ እንንቃ፣ በመጠን እንኑር፣ እንደ ሌሎቹ አናንቀላፋ ይላልና በእውነት ይሄ ዘመን በጣም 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 ፓስተር ቅድም እንዳልከው እጅግ በጣም የተወሳሰበ አስጨናቂ ዘመን እንደሆነ ፍንትው እያለ መጥቷል አሁን። ስለዚህ ዕለት ዕለት እኛ የምናቀርበው መረጃ የማንንም ልብ ለማራድ ወይ ደግሞ ለማስጨነቅ አይደለም እና በእነዚህ ሁሉ መሃል የእግዚአብሔር ተስፋ እንዳለን እንድንረዳ ያው እግዚአብሔር በረዳን መጠን ለእናንተ በየቀኑ ለማቅረብ ሙከራ እያደረግን ያለ ነው። እንግዲያው ያው እንግዲህ ቀደም ብለን እንደነገርናችሁ እኛንም ጨምሮ ዕለት ዕለት እየነቃን በየሰዓቱ በየጊዜው እንድንነቃ የምጽአቱ አዋጅ ነጋሪ መልእክት ማስተላለፍ እንፈልጋለን። የእግዚአብሔር ሰላም ከእያንዳንዳችን ጋር እንዲሆን እንመኛለን። በሌላ ጊዜ ደግሞ በሌላ መረጃና መልእክት ተመልሰን የምንመጣ ይሆናል። ለአሁኑ እንግዲህ ይህንን ይመስላል። መልካም ምሽት ይሆንላችሁ። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።